የአውሮፓዊቷ ሀገር አቴንስ ዋና ከተማዋ ማን ናት?
ራሷ አቴንስ ነች።
ራሷ አቴንስ ምን?
ዋናዋ ከተማዋ ማለት ነው።
የአቴንስ ዋና ከተማ አቴንስ ነው ስሟ?
No፣ የአውሮፓ ዋና ከተማ አቴንስ ራሷ ነች።
ሞስኮ የምትባለው ከተማ የማን ሀገር ዋና ከተማ ናት?
ግብጽ።
ግብጽ አይደለም።
ዩጋንዳ።
ኡጋንዳ። ጣሊያን ሀገራችን ኢትዮጵያን ለሁለተኛ ጊዜ የወረረው በስንት ዓመተ ምህረት ነው?
በ1987።
ሆድ ለባሰው dash።
ማጭድ አተውሰው፣ ማጭድ አተውሰው።
እሺ፣ ማጭድ አታውሰው ነው።
ፀሐይ መማር ትወዳለች፣ ትጠይቃለች፣ ዝም አትልም እሷ አላት ጥያቄ። መማር ከፈለጋችሁ ተማሩ።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም፣ አቦ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ እሁድ ምሽት ልክ በዚህ ሰዓት ወደ እናንተ የሚደርሰው ተወዳጁና ተናፋቂው ፕሮግራማችን ማን ይባላል?
ማን ይቀነስ?
እሷን ነው የጠየኳት። ማን ይቀነሳውን ጀምሯል። እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። ከፊት ለፊቴ በሀገር ልብስ ባህል ሞቅ ሸብረቅ ብለው የመጡ እህትና ወንድሞች ከኔ ጋር ይገኛሉ። ማን ናቸው? ከየት መጡ? አብረን እንቆያለን። አብራችሁን ቆዩ። ማን ልበል? ከየት መጣችሁ?
እሺ፣ ሞዴል መቅደስ ሲሳይ እባላለሁ።
ሞዴል ናችሁ? ሞዴሎች ናችሁ?
አዎ።
በጣም አሪፍ። እሺ፣ ሞዴል መቅደስ።
ሞዴል መቅደስ ሲሳይ ወይም ማኪ እባላለሁ።
ማኪ ምንድን ናት? መቅደስ አይሻልም? ማኪ ስታጠር ነው?
እሺ። አዎ።
ስትቆላመጥ።
ስትቆላመጥ።
እሺ ማኪ።
እሺ፣ የሳሪስ ሰፈር ልጅ ነኝ።
ሳሪስ?
አዎ።
ሞቅ ዋናው ቀውጢው ሰፈር። እሺ።
እሺ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ለቤተሰቦቼ፣ ለጓደኞቼ እላለሁ።
Nice። ከሞዴል ውጪ ተማሪ፣ ሰራተኛ?
አይ፣ ተማሪ።
ተማሪ። በጣም አሪፍ። እሺ።
ሙሉቀን ሽመልስ እባላለሁ።
ምንም ከፊት ለፊቱ የለውም ማንጠልጠያ፣ ሞዴል ምናምን የለውም ያንተ?
እኮ ልመጣልሽ ልመጣለሁ።
ነይልኝ፣ ልመጣልሽ ነው።
ሙሉቀን ሽመልስ እባላለሁ። የ modeling ተማሪ ነኝ። ሰፈሬ ቃሊቲ ነው።
Okay።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ እላለሁ። ለመላው ኦርቶዶክስ እምነት ተከታይና ለኢትዮጵያን።
Nice. Nice, nice, nice። እሺ ሎንግ፣ አንተ ከሁሉም ረጅም ነሽ።
ያው አንተንም ያው
መብለጥሽ አይቀርም። አዎ። እሺ።
እሺ፣ ስም ሄርሜላ ወርቁ ይባላል።
ሄርሜላ ወርቁ።
አዎ።
Okay።
የአዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት ተማሪ ነኝ።
ምንድን ነው የምታጠኚው?
መጀመሪያ ዓመት ነን፣ አልመረቅንም።
Okay፣ fresh ነሽ ገና። Okay።
Yeah፣ እና የ modeling እና acting ላይ እሰራለሁ። ያው በዚሁ አጋጣሚ cast ማድረግ ትችላለች።
በጣም አሪፍ። እሺ።
እሺ፣ እኔ ሞዴል አብነት ሀብታሙ እባላለሁ። የመጣሁት ከቃሊቲ ነው።
Nice። እሺ።
እኔ ሞዴል ኤደን ቢርቦ እባላለሁ።
ኤደን?
ኤደን ቢርቦ።
ቢልቦ።
አዎ።
Okay።
የመጣሁት ከካራ ነው።
ካራ የትኛው ካራ?
ካራ ወሰን።
ወሰን ካራ። እሺ።
የዞላ Modeling and Art School ተማሪ ነኝ።
ኦ፣ የጓደኛዬ ልጅ ነሻ።
አዎ።
በጣም አሪፍ። ተማሪ?
አዎ፣ ተማሪ ነኝ እና art ውስጥ ነው ያለሁት።
Okay፣ በጣም አሪፍ።
የምሰራው art ነው።
በጣም አሪፍ። እሺ።
ፍሮል ድንቄሳ እባላለሁ። የተፈሪ መኮንን የሶስተኛ ዓመት የ theatrical art ተማሪ ነኝ።
የት ነው ሰፈር?
ቃሊቲ።
ቃሊቲ። እሺ።
ተዋናይት።
ስትል እዚች ጋር አለች። እሺ።
ተዋናይት ትዕግስት ደምሴ ይባላለሁ።
ተዋናይት። አዎ፣ በጣም አሪፍ። ምን ጠፋብሽ? ስምሽ እንዳይሆን ብቻ፣ ስምሽ እንዳይሆን የጠፋብሽ።
ስሜ እንኳን ተናግሬያለሁ።
እሺ።
እሺ፣ ያደነገጥኩ። ተዋናይት ትዕግስት ደምሴ ይባላለሁ። የገደራ ሚካኤል ልጅ ነኝ።
የ ገደራ።
ገደራ ሚካኤል።
Okay።
የካባድ ውስጥ
Okay።
ልጅ ነኝ። በቃ ተማሪ ነኝ።
ተማሪ።
ትወና እሰራለሁ።
ትወና። እንዴት ተገናኛችሁ?
ያው art ኡ ያገናኛል።
አይ ግማሹ አንተ አሁን እሷ ወደ ገደራ፣ ቃሊቲና ሳሪስ እንኳን ይቀራርባል፣ ብዙም ርቀት የለውም። አንቺ ነሽ እነሱ ጋር ያልሽው?
እንደዚህ ስራ ነው ያገናኘን። Cast ተደርገን በአጋጣሚ ከዛ አንዳችን አንዳችን ስንገናኝ ከዛ በዛው በዛው እየተባባልን
በዛው best friend ሆናችሁ ምናምን ከዛ ስታወሩ ምናምን አንድ ትምህርት ቤት modeling ትምህርት ቤት የሚማር ማን ነው?
እኛ ሶስታችን።
ትምህርት ቤት ሁላችሁም?
አዎ።
አንድ ቦታ ሶስታችን።
አካዳሚ።
የት ነው የምትማሩት?
Elite Art and Modeling Academy።
ምን?
Elite።
Elite።
አዎ።
Okay።
ቃሊቲ ዓለም ባንክ ራማ ሞል ላይ ይገኛል።
Okay።
በዚህ አጋጣሚ እና እኛ ሁለተኛ ዙር ተማሪዎች ነን። ልንመረቅ ትንሽ አንድ ወር ነው የቀረን እና ሶስተኛ ዙር ምዝገባ ላይ ነን እና መታችሁ ተመዝገቡ።
እኛ
አይ ምርቃት።
አይ አሪፍ ነው ዴቫ፣ ለአንቺ ቁመት ምናምን
አስተማማኝ ነኝ?
አዎ፣ coach ኣችን አሪፍ አድርጎ ያስተምርሻል።
ከዛ እንደዚህ ምናምን ልል።
አዎ።
በጣም አሪፍ። እስኪ ያለ ለራሳችሁ ሞዴል ላይ ስንተኛ ዓመት ተማሪ ነሽ?
I think ከጀመርኩ ወደ 4 ወር አካባቢ ነው።
4 ወር። ትምህርቱን ነው ስልጠናውን?
ስልጠናው ነው።
Okay። እንዴት ነው
አሪፍ ነው። በጣም ቆንጆ ነው።
አሪፍ ነው።
በጣም አሪፍ ነው። ከ modeling በተጨማሪ ዲሲፕሊንም ያሰለጥናል እና በጣም አሪፍ ነው።
እሱማ ዲሲፕሊን ሁሉም ትምህርት ቤት አለ።
አዎ።
ይሄ common ነው አይደለ?
አዎ common።
Discipline common ነው። እናንተም እኮ ታስታውቃላችሁ፣ በጣም decent ናችሁ። እንዴት ነው እስኪ art ትምህርት?
አሪፍ ነው። በጣም ደስ ይላል። ያው ይከብዳልም ግን ደስ ይላል።
ምንድን ነው እንደ major እየወሰድክ ያለ?
Directing።
ዳይሬክተር ልትሆን
ብያለሁ።
Action cut ምናምን ልትል።
ብያለሁ እንግዲህ።
Nice። እሺ ተዋናይት ምንድን ነው የተሳተፍሽበት እስከዛሬ የትወና ዘርፍ ነው?
የዩቱብ ድራማ ነው።
ምን ጮክ በያ ታዲያ ድምፅሽ አይሰማም።
ዩቱብ ላይ ዩቱብ ላይ። ዩቱብ ላይ።
ዩቲዩብ።
አዎ።
ዩቲዩብ ፊልሞች ነው ወይስ ድራማዎች?
ድራማዎች?
Okay።
ፊልሞችም አሁን በቅርብ ይመጣሉ።
አሉ የተሰሩ?
እየተሰሩ።
የጀመርሻቸው አሉ መስራት? በጣም አሪፍ። እሺ ዛሬ ከእናንተ ጋር ከሞዴሎችም ከተዋናዮችም ጋር አብሬ ልቆይ ነው ማለት ነው። እሺ አብረን እንቆይ። ወደ ጥያቄያችን እንሄዳለን። 2 ደቂቃ ከ30 ሰከንድ አላችሁ። ሰዓታችሁን ተጠቀሙበት። ባንክ እንዳይረሳ። ያልገባችሁ ጥያቄ ካለ ይለፈኝ በሉ፣ ይሄዳል። ማኪ ጋር የጀመርኩት ጥያቄ ቲጂ ድረስ ስለሚመጣ ያልገባችሁ ጥያቄ ካለ ይለፈኝ በሉ። ማኪ ካንቺ ነው የምጀምረው። ዝግጁ ነሽ? ዝግጁ ናት። ማኪ እንጀራ እናትህ ወይም ሴት ስለሆንሽ ባንቺ ልጠይቅሽ፣ እንጀራ እናትሽ ምንሽ ናቸው?
የአባቴ ሚስት።
በትክክል ተመልሷል። የአባቴ ሚስት ናት። ባንክ ይባላል። እንዳይረሳ ብያለሁ። እሺ ከዚህ በኋላ አልነግራችሁም። ባንክ ይባላል። እሺ ሄርሜላ፣ የባቡር መንገድ ምን ይባላል?
ሀዲድ።
ሀዲድ ነው። በትክክል ተመልሷል። ባንክ ብሏል። አብነት አሁን ያሉት የማንቸስተር ዩናይትድ የእግር ኳስ ቡድን ዋና አሰልጣኝ ማን ይባላሉ?
አርሰን ቬንገር።
አርሴን ቨንገር የአርሰናል የቀድሞ የአርሰናል አሰልጣኝ ናቸው። አሁን የማንቸስተር እ እ እ
ይለፈኝ።
ይለፈኝ።
ኳስ ላይ የላችሁበትም። ሮበን አሞሪም ይባላሉ። እሺ ኤዱ አንቺ ጋር ነኝ። ኤዱ በቀድሞ ጠቅላይ ሚኒስቴር ኃይለ ማርያም እና በመለስ ዜናዊ መሀል የነበረው ጠቅላይ ሚኒስቴር በመቼ ዓመተ ምህረት ነው የተሾሙት?
እንዴት ገምል?
በቀድሞ ጠቅላይ ሚኒስቴሮች ማለትም በቀድሞ ጠቅላይ ሚኒስቴር ኃይለ ማርያም እና በቀድሞ ጠቅላይ ሚኒስቴር መለስ ዜናዊ መሀል የነበረው ጠቅላይ ሚኒስቴር በመቼ ዓመተ ምህረት ነው ሹመት የተሰጣቸው ነው ጥያቄ።
ይለፈኝ።
ይለፈኝ።
ጠቅላይ ሚኒስተር የለም።
እንዴት?
ሌላ ጠቅላይ ሚኒስተር የለም። መለስ እንደሞተ ኃይለማርያም አይተሽ
በትክክል ተመልሷል። በመሀላቸው ምንም ጠቅላይ ሚኒስቴር አልተሾመም። ጎበዝ። ባንክ ይባላል።
ባንክ ባንክ።
እ? ትስቃለች ደግሞ አንተ። ቲጂ በሀገራችን የአባይ ሸለቆ የተሰኘ ፕሮጀክት ታቅዶ ጥናት የተካሄደው በማን ዘመነ ስልጣን ነው? የአባይ ግድብ ማለት ነው። ጥናቱ ፕሮጀክቱ።
በመለስ ዜናዊ።
ፕሮጀክቱን ያልኩት እኔ።
ፕሮጀክቱ።
በቀድሞ ጠቅላይ ሚኒስቴር በመለስ ዜናዊ ጊዜ መሰረት ድንጋይ ነው የተጣለው ግንባታውን ለመፈጸም። ፕሮጀክቱ ጥናት ከቀድሞ ጀምሮ ጥናት ተጠንቶ ነበር ግድቡን ለመገደብ።
ኃይለማርያም ደሳለኝ።
አይደሉም።
ይለፈኝ።
ኃይለማርያም ደሳለኝ ወደኋላ መሰረት ድንጋይ ከተጣለ በኋላ እንደገና ጥናት።
አይደለም።
እሺ ይለፈኝ።
ኃይለ ሥላሴ።
በቀድሞ በትክክል ተመልሷል። በቀዳማዊ ኃይለ ሥላሴ ዘመነ መንግስት ነው። ምንድን ነው እያየሽው የምትጽፊው ሲመልስ እንዴ?
ኮሜዲያን።
እሺ፣ በቀዳማዊ ኃይለ ሥላሴ ዘመነ መንግስት በ1950ዎቹ መጨረሻ አካባቢ ነው፣ መጀመሪያ አካባቢ ነው፣ ይቅርታ፣ በ1950ዎቹ መጀመሪያ አካባቢ ነው ጥናት የተደረገው። ግን ጥናት ተጠንቶ ተጠንቶ የጊዜ ጉዳይ አይደለ ለሁሉም ነገር መሰረቱ መሰረት ተጣለ። በማን ጊዜ?
በመለስ ዜናዊ።
በቀድሞ ጠቅላይ ሚኒስትር በአቶ መለስ ዜናዊ ጊዜ በትክክል ተመልሷል። ሄርሜላ ባንክ ብላለች። ሄርሜላ በቅጽል ስሙ መድፈኞቹ የሚባለው የአርሰናል እግር ኳስ ቡድን በ2019-2020 እንደ አውሮፓውያን አቆጣጠር የእንግሊዝ ዋንጫ ሲበላ ስንት ጊዜ መድፍ ተተኮሰ?
17።
እድሜሽ ነው?
አብነት።
3።
2።
ይለፈኝ።
ቁጥር ጥራ ዝም
ቁጥር ላይ ናቸው። እሺ።
ይለፈኝ።
እሺ።
እኔ ኳስ አልወድም ማለት
የተተኮሰ አይመስለኝም።
ለምን?
አልተተኮሰም። እኔ እሱን
ለምንድን ነው ያልተተኮሰው? አልተተኮሰም። ልክ ነህ። ለምን? ምክንያት አለው ያልተተኮሰበት።
እሺ አንዴ ድገሚ ከይቅርታ።
በቅጽል ስሙ መድፈኞቹ የሚባሉት የአርሴናል እግር ኳስ ቡድን በ2019-2020 እንደ አውሮፓውያን አቆጣጠር የእንግሊዝ ፕሪሚየር ሊግ ዋንጫን ሲያነሳ የደስደስ ስንት ጊዜ መድፍ ተተኮሰ ነው ጥያቄው።
በልቷል እንዲህ ዋንጫ ይዘ
በትክክል ተመልሷል። መልሱ በ1920 ዋንጫ አልበላም አርሰናል። ጎበዝ፣ ሰዓታችሁ አልቋል። አንዴ ለራሳችሁ ጎበዝ ሙለር። ዋንጫ በ2019-20 አልበላም አርሴናል። አንቺ ስትገኝ ተተኮሹ የተኮሹ የመጀመሪያውን ዙር እንዲህ አድርገን ጨርሰናል። አሁን ወደ ሁለተኛው ዙር ውድድራችን ልንሄድ ነው። ይህ ደግሞ ጨዋታ ማን ይቀነስ ይባላል። በማን ይቀነስ የጨዋታ ሕግና ስርዓት መሰረት ደግሞ ወደ ሁለተኛው ዙር ከመሄዳችን በፊት ከእናንተ ውስጥ አንድ ሰው የግድ ይቀነሳል። የዚህ ዙር ጠንካራ ተወዳዳሪ ሙለር ነበር። ሰው ስትቀንሱ ሙለርን መቀነስ አይቻልም። ሙለር የፈለከውን ሰው መቀነስ ትችላለህ። ሙለርን ስም መጻፍ አይቻልም። በዚህ በአንደኛው ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ወደ ባንካችሁ ገቢ ሆኖላችኋል። ሙለርን መቀነስ አይቻልም። ስም ጻፉልኝ። ማን ይቀነስ? አውጡት እንዴ! አንቺ አላመንሽበትም ማለት ነው።
ይመስላል።
ምን አደረኩኝ? ምን አጠፋው? ልቀነስ? በሞራል ሸኙኛ ልውጣ።
አይ እንኳን አደረሰ ለማለት ነው። ዳዊት አባተ።
ታዲያ ከስር እኮ እንኳን አደረሰ ይባልበታል።
አይ በዚህ አጋጣሚ እንወዳለን፣ እናከብራለን። ይህንን ለማስተላለፍ ሁላችንም ዳዊት አባተ ብለን እንጻፍ። እንኳን አደረሰ።
የእውነታችሁን ነው?
የምራችን።
ወዱኝ። Thank you፣ በጣም በጣም አመሰግናለሁ ፍቅራችሁን ለመግለጽ ከሆነ። ስለዚህ ማንም አይቀነስም ማለት ነው።
አይቀነስም።
ባይቀንስም
ቲጂ ጨንኳታል፣ ኤዱ አሳስቧታል። ሄርሜላ በጣም ነፍስ ከስጋዋ ሊለይ ነው። ሙለር ምንም አልጨነቀውም፣ ጽፏል። ማኪም ጽፋለች። አብነት እየሳለ ነው። ፍራኦል ጽፎ ጨረሰ። ኤዱ ጨረሰች። ቲጂ ልጨርስ ነው እንዴ? ገና አልጻፍሽም። የራስን ስም መጻፍ አይቻልም፣ ያስቀጣል። ስልካችሁን አስቀምጡ፣ አውጡት። ኤርሜላ የምትባል እዚህ ውስጥ የለችም። ሄርሜላ አለች፣ ሄርሜላ አለች፣ ሄርሜላ አለች፣ ቲጂ አለች። ሄርሜላ ሄርሚ ሄርሚ ምን አደረገቻችሁ? እንዲህ ጥምድ ያደረጋችኋት?
ባንክ ባለ ማለት ነው።
አርፍዳ መጥታ አስጠብቃለች።
ኧረ እባክህ
ቅጣት ነው።
ትልቅ ቅጣት። ሄርሜላ ስለመጣች ደስ ብሎናል። ሸኙኝ በክብር ነይ እስኪ ይህችን ነገር ያዘ ትጠቅምሻለች። እናመሰግናለን።
እሺ፣ አሁን ወደ ሁለተኛው ዙር ውድድራችን መጥተናል። በአንደኛው ዙር ሰዓታችን ያለቀው ሙለር መልሶ ሄርሜላ ባንክ ብላ ነበረ አይደለ? ዋንጫ አልበላም ብለህ አርሰናል በልቷል።
ያርግለት።
ያርግለት። ሄርሜላ ደግሞ ስለተቀነሰች ወደ አብነት ልመጣ ነው። አብነት ካንተ ነው መጀመሪያው። ዝግጁ ነህ?
አዎ ዝግጁ።
እሺ አብነት፣ የቢልሃርዚያ መድኃኒት ያገኙት ኢትዮጵያዊ ዶክተር ስማቸው ማን ነው? ቀለል ላድርግልህ።
የብላርዚያን?
አዎ ቢልሃርዚያ ከእንዶድ ነው ያገኙት ይህን መድኃኒት። እንዶድ የሚባል ቅጠል ታውቃላችሁ?
አዎ።
ይለፍ።
ማን ናቸው? እሺ ሀገራቸውን ታውቃለህ? የትውልድ ቦታቸውን ወይ ስማቸውን ወይ የትውልድ ቦታቸውን የተናገረ እድል እንትኑ ሰጠዋለሁ። ካንተ ልጀምር።
የትውልድ ቦታቸው ወደ አዎ።
ዶክተር ናቸው። ዶክተር ማ?
ስማቸውን ይለፈኝ።
ለክፋት ጠፋብኝ።
ለክፋት
ጠፋብኝ።
ዶክተር አክሊሉ ለማ።
በትክክል ተመልሷል። ዶክተር አክሊሉ ለማ ናቸው። ጎበዝ ቲጂ። ማን ነው ሹክ ያለሽ?
አይ ለማስታወስ በጣም እየሞከርኩ።
ጎበዝ። ዶክተር አክሊሉ ለማ ናቸው። ባንካልሽ?
ብያለሁ።
እሺ ሚኪ ማኪ፣ የአውሮፓዊቷ ሀገር አቴንስ ዋና ከተማዋ ማን ናት? እሺ።
ራሱ አቴንስ።
አስተካክለው። እሺ።
ይለፈኝ ዴቫ።
አስተካክለው። ለመሰለ እንትን የሆነ መስመር ስለመጣህ ነው። ግማሽ ድረስ የሆነ ነገር ስለመጣህልኝ ነው። የአውሮፓዊቷ ሀገር አቴንስ ዋና ከተማ ማን ነው ስሟ ነው ጥያቄው።
ይለፈኝ።
ምንም ማድረግ አልችልም።
ራሷ አቴንስ ነች።
ራሷ አቴንስ ምን?
ዋናዋ ከተማዋ ማለት ነው።
የአቴንስ ዋና ከተማ አቴንስ ነው ስሟ?
No፣ የአውሮፓ ዋና ከተማ አቴንስ ራሷ ነች።
የአውሮፓዊቷ ሀገር አቴንስ ዋና ከተማዋ ስሟ ማን ነው እኮ ነው ያልኩህ። የአቴንስ ስለዚህ አቴንስ ነው ስሟ እያልከኝ ነው? ነው ምንድን ነው? በትክክል መልስ።
እሺ ጥያቄውን አንዴ ድገም።
የአውሮፓዊቷ ሀገር የአቴንስ ዋና ከተማ ማን ነች ነው ጥያቄው።
አቴንስ የአውሮፓ ዋና ከተማ አይደለችም ይመስለኛል።
ምንድን ናት አቴንስ?
ማለት የአውሮፓ ዋና ከተማ ነው ያልከኝ አይደለ?
የአውሮፓዊቷ ሀገር።
ሀገር።
አውሮፓ ውስጥ ብዙ ሀገሮች አሉ አይደለ? እንግሊዝ አለች፣ ግሪክ አለች፣ ቱርክ አለች፣ ፈረንሳይ አለች፣ ፖርቹጋል አለች። እነዚህ የአውሮፓ ሀገሮች ናቸው። ከነዚህ ውስጥ አቴንስ የተባለችው ሀገር ዋና ከተማዋ ስሟ ማን ነው ነው? የኢትዮጵያ ዋና ከተማ ስሟ ማን ነው?
አዲስ አበባ።
ልክ እንደዚህ ነው የጠየቅኩህ።
Okay፣ እንደዛ ከሆነ የለፈኝሽ።
የግብጽ ዋና ከተማ አቴንስ ናት።
ምንም ማድረግ አልችልም። እ?
የግብጽ ዋና ከተማ አቴንስ።
የግብጽ አውሮፓ ብዬ ግብጽ የሆነ ነገር እኮ ብላል። እሺ።
አቴንስ የግሪክ ዋና ከተማ።
በትክክል ተመልሷል። አቴንስ ሀገር ሳትሆን ከተማ ናት ራሷ። የግሪክ ዋና ከተማ። ጎበዝ። ባንክ ብላለች ቲጂ። ቲጂ ሐዋሳን በደቡብ በኩል የምታዋስናት ከተማ ማን ነች? ከተማ ሐዋሳን አስቢ መጀመሪያ። በደቡብ በኩል የምታዋስናት በታች በኩል።
ይለፈኝ።
አርባ ምንጭ አይደለም?
አዎ አይደለም።
ሲዳማ ወይ ሀላባ ወይ
ሲዳማ ክልሉ ነው። ክልሉ ሲዳማ ይባላል።
እሺ።
ሐዋሳን ለብቻዋን የጠቀስኩልህ።
እሺ።
ሐዋሳ አሁን ለምሳሌ አዲስ አበባ አለች፣ ውሰዳት።
አዎ።
በስተደቡብ ማን ያዋስናታል? በስተሰሜን እንደዛ ነው የጠየቅኩ። ሐዋሳን በስተደቡብ በኩል ማን ያዋስናታል?
ሻሸመኔ።
ሻሸመኔ በላይ በኩል ነው የሚያዋስናት።
እሺ ሀላባ።
ሐዋሳ።
ሀላባ ወደ ምዕራቡ በኩል።
አዳማ።
እ?
አዳማ።
ርቀት አለው ከሐዋሳ አዳማ በጣም ርቀት።
ይርጋለም ወይም ዲላ።
ዲላ ናት። በትክክል ተመልሷል። ጎበዝ ፍራኦል። ባንክ ብላለች ቲጂ። ቲጂ ይሄን አባባል ጨርሽልኝ። ለላም አባባል ነው። ለላም
ይለፈኝ።
ለላም ብሎ ምኗ አይከብዳትም ነው የሚባለው?
ቀንድ።
ቀንዱ አይከብዳትም ብሏል አብነት። አብነት፣ ውሃ በ100 ዲግሪ ሴንቲግሬድ ሙቀት ሲያገኝ ምን ይሆናል? ወይም ቢያገኝ ምን ይሆናል? ውሃ 100 ሴንቲግሬድ ሙቀት ቢያገኝ ምንም ነው የሆነው?
ይፈላል።
ይፈላል።
አዎ፣ ይፈላል።
እሺ።
ይቀዘቅዛል።
ይቀዘቅዛል። 100 ዲግሪ ሴንቲግሬድ ሙቀት ሲያገኝ ይቀዘቅዛል፣ በረዶ ይሆናል። እግዚአብሔር ይስጥሽ።
ይተናል።
አንቺን ነበር እዛ ውስጥ ወስዶ ክትት ማለት።
ይተናል።
ይተናል ነው። በትክክል ተመልሷል። ሰው ባንክ ብላለች ቲጂ። ሰዓታችሁ አልቋል። አንዴ ለራሳችሁ። አሁን ወደ ሶስተኛው ዙር ውድድራችን ልንሄድ ነው። ሁለተኛውን ዙር እዚህ ጋር ዘጋ ነው። ወደ ሶስተኛው ዙር ከመሄዳችን በፊት ግን በዚህ ዙር አምስት ጥያቄ መልሳችሁ አሁንም 1000 ብር አግኝታችኋል። ከቅድሙ 1000 ብር ጋር 2000 ብር ወደ ባንካችሁ ገቢ ሆኖላችኋል። የዚህ ዙር ጠንካራ መላሽ ፍራኦል ነበረ። ፍራኦልን መቀነስ ያስቀጣል። ፍራኦል፣ የፈለግከውን ሰው መቀነስ ትችላለህ። ስም ጽፉልኛላችሁ። ፍራኦል እንዳጽፉ ማን ይቀነስ? ክቡራን የአባይ ቲቪ ተመልካቾች፣ የዛሬውን የማን ይቀነስ ፕሮግራም እንዲህ በአማረ አለባበስ እንድናቀርብ የረዳንን የዘውትር አጋዣችንን ስታር ጌትስ የልብስ መሸጫን ከልብ እናመሰግናለን። ስታር ጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። እንዲህ ለአማረ አለባበስ ወደኛ ብቅ በሉ ይሏችኋል። ስታር ጌትስ ከልብ አመሰግናለሁ። ስታ ክብር ነው። አውጡት። ያዙት። ለማንኛውም እናንተ ሁለታችሁ አውርዱት። እናንተ ያዙት። አብነትና ሚኪ ያላችሁት አውርዱት። ቲጂ ቲጂ ኤድና ኤዱ። ለማንኛውም ኤዱ ለማለት ነው። እሺ ተውት፣ ያዙት፣ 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 ያዙት። አሁን ሁለት ሁለት ተመሳሳይ ወይም አቻ ቁጥር ነው። ሁለት ሁለት አይደለ? እኩል ነው አይደለ? ስለዚህ እዚህ ጋር ደግሞ እንዴት ሲሆን እኔ መፍረድ አልችልም ማን ይቀነስ የሚለው፣ ምክንያቱም አብላጫ ቁጥር ስለሌለ ማለት ነው። ምንድነው እንደ ሲሆን የምናደርገው? የዙሩ ጠንካራ ተወዳዳሪ ወይም ጠንካራ መላሽ ማን ነው ብለን ስንጠይቅ ፍራኦል ነበር። ፍራኦል ብቻ ነው ያዘው አንተ፣ ሌሎቻችሁ አውርዱት። ፍራኦል ደግሞ የጻፈው ስም አለ። ዳኝነቱን ላንተ ልሰጥ ነው። ሁለት አማራጮች እሰጥሃለሁ። ሀሳብን የመቀየር መብት አለ፣ ያለመቀየርም መብት አለ። ማን ይቀነስ?
በዚሁ
ኤዱ ተቀናሽ ተደርጋለች። እዚህ ድረስ መጥቼልሽ ነበረ ሀሳቡን ላስቀይረው እምቢ አለ። በሞራል ሸኝልኝ። እሺ ነገር ያዣት። እሺ፣ አሁን ወደ ሶስተኛው ዙር ውድድራችን መተናል። በሁለተኛው ዙር ላይ ሰዓት ያለቀው ፍራኦል መልሶ ቲጂ ነበረች ባንክ ያለችው። ስለዚህ ቲጂ ካንቺ ነው የምጀምረው። ዝግጁ ነሽ?
ዝግጁ።
ቲጂ፣ ሞስኮ የማን ዋና ከተማ ናት?
ይለፈኝ።
አለፍኩሽ። ሞስኮ የምትባለው ከተማ የማን ሀገር ዋና ከተማ ናት?
ግብጽ።
ግብጽ አይደለም።
ዩጋንዳ።
ኡጋንዳ አይደለም።
ሞስኮ።
ሞስኮ።
ዋና ከተማ ነች።
ዋና ከተማ ናት። አሁን እመኑኝ።
የናይጄሪያ።
አረ ከአፍሪካ ውጡ።
ከአፍሪካ ውጭ ነው።
ሞስኮ።
የራሽያ።
የራሽያ ወይም የሩሲያ ነው። በትክክል ተመልሷል። ባንክ ብላለች። ቲጂ፣ O3 ወይም O3 O3 የምን ኬሚካላዊ ምልክት ነው?
ኦዞን።
ኦዞን ነው። በትክክል ተመልሷል። ጎበዝ ቲጂ ጎበዝ። ባንክ ብላለች። ማኪ ማኪ፣ ጣሊያን ሀገራችን ኢትዮጵያን ለሁለተኛ ጊዜ የወረረው በስንት ዓመተ ምህረት ነበር? በ1900 ብለሽ ዓመተ ምህረቱን ግለጭልኝ። ሌላ እንዳትገቡ ብዬ ነው ፈሯችሁ።
ይደገም።
ጣሊያን ኢትዮጵያ ሀገራችን ለሁለተኛ ጊዜ የወረረችው በስንት ዓመተ ምህረት ነበር?
መገመት ይቻላል።
እ?
መገመት ይቻላል።
እሺ ካላወቅሽማ ገምች።
በ1987።
87 ጣሊያን እኮ ነው ያልኩት። 87ማ እኮ በኢህአዴግ ዘመነ መንግስት ማለት እኮ ነው።
እሺ ይለፈኝ።
እሺ።
በጃንሆይ ጊዜ መሰለኝ።
ዓመተ ምህረቱን
ዓመተ ምህረት በ1930 30።
እሺ።
1925።
19 18 or 15።
ሄደ እሱ ደግሞ ገደል ከተተ። ቲጂ።
1927።
በትክክል ተመልሷል። ጎበዝ ቲጂ። በ1927 ዓመተ ባንክ።
ባንክ ብያለሁ።
ይሄን አባባል ጨርሽልኝ። የሀገራችን ሰው ሆድ ለባሰው dash ይላል።
በሀገራችን ሰው
የሀገራችን ሰው ሲል ነው። ተረቱን ነው አባባሉን ነው የምነግርሽ እኮ። ሆድ ለባሰው dash።
ማጭድ አታውሰው። ማጭድ አታውሰው።
እሺ፣ ማጭድ አታውሰው ነው። በትክክል ተመልሷል። ሆድ ለባሰ ማጭድ አታውሰው እንደዚህ
ራሱን እንዳያጠፋ።
ልክ ነህ። ሆድ ለባሰው ማጭድ አታውሰው ይላል አብነት። እሺ አብነት፣ የሊቨርፑሉ 11 ቁጥር ማሊያ ለባሽ አጥቂ ጋክፖ የየት ሀገር ዜጋ ነው?
እንግሊዝ።
አይደለም።
ይለፍ።
ልገምት።
ገምቺ።
ብራዚል።
አይደለም።
እንግሊዝ።
አለ እኮ።
ሜክሲኮ።
እ? እውነትም ኳስ እንደማታየውን በደንብ አረጋግጥ። ለምን መሰላችሁ? የሊቨርፑሉ 11 ቁጥር ማሊያ ለባሽ ማን ነው?
ሳላ። ሳላ።
ታዲያ ጋክፖ ስል ለምንድን ነው ሳላ ነው? አትለኝም?
እነዚህ እኮ ናቸው ሌላ ሰው
መልሱ ሳላ ነው። አየህ፣ መልሱ ጋክፖ ሳይሆን ሳላ ነው።
ሳላ።
11 ቁጥር ለባሹ ነው የሚባለው። አየህ። እሺ ፍራኦል አንተ ጋር ነኝ። እሺ ፍራኦል፣ በ1966 ወይም አዎ 66 67 ነው፣ 67 ነው፣ መስከረም ወር ላይ ነው አይደል? ወደ ስልጣን የመጣው ጊዜያዊ ወታደራዊ መንግስት ማን ተብሎ ይጠራል?
ደርግ።
ደርግ ነው። በትክክል ተመልሷል። ባንክ ብላለች ቲጂ። ቲጂ፣ በደርግ ዘመነ መንግስት በተለያዩ ሀገራት የተደረገውን የህዝብ ለህዝብ ኮንሰርት ምንን በማመልከት የተዘጋጀ ነው? የህዝብ ለህዝብ የሚባል ኮንሰርት ተዘጋጅቶ ነበር፣ ዓለምን ዞረው ማለት ነው። ይህ ምንን በማስመልከት ነበር?
አላውቅም።
ከታሪክ አኳያ
ቀይ ሽብር ነው።
እንደው ቀይ ሽብርን ሳይሆን ሌላ ምክንያት ነበረው የዞሩበት ምክንያት።
በደርግ ጊዜ ነው የተደረገው።
ኮንሰርቱን የዞሩት? አዎ።
የልማት ነው። እሺ።
ምንም በማስመልከት እንትን ነው፣ ስምህን አትነካከው እየጠፋ ነው።
እድገት በህብረት። ይለፍ።
ረጋ በላችሁ መልሱ። ሀገራችንን በሆነ ወቅት የተከሰተ ክስተት ነበረ።
የዚህ
ለዛ ክስተት ምስጋና ለማድረስ ነው የዞሩት። ባጭሩሽ ደረስ ልበላችሁ፣ ይህ ክስተት ምንድን ነበር?
ድርቅ።
አቤት፣ ጮክ በል እንጂ።
ይለፈኝ።
ጮክ በል።
እሺ የድርቅን
በትክክል ተመልሷል።
ባንክ።
ምንድን ነው የምትሾካሸከው? በ1977 ዓመተ ምህረት ኢትዮጵያ ላይ ለደረሰው ድርቅ ለተራዱን ለደረሱልን ወገኖች የምስጋና ፕሮግራም ነበረ እየዞሩ ያደረሱት። ህዝብ ለህዝብ ይባላል። ሰዓታችሁ አልቋል። አንድ ሰው ሲቀንስ 10 ሰከንድ አብሮ ይቀነሳል። በነገራችን ላይ ስለ ሰዓቱ ፍጥን ይላል። ቶሎ ቶሎ በሉ። አሁን ወደ አራተኛው ዙር ውድድራችን ልንሄድ ነው። ከዛ በፊት እንደተለመደው አሁንም ከእናንተ ውስጥ አንድ ሰው የግድ ልንቀንስ ነው። የዚህ ዙር ጠንካራ ተወዳዳሪ ቲጂ ነበረች። ከነ hair እንትኗ ምንድን ነው ይባለው? Hair ምንድን ነው ይባለው? Hair band ነው ይባለው ነው። ልክ ነኝ? ከነ hair band ዷ ቲጂ መቀነስ አይቻልም። እሷ ባንክ በማለት ነው የበለጠቻችሁ። ሁለት ሁለት ተመለሳችሁም አላችሁ። ቲጂን መቀነስ አይቻልም። በዚህ ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 2000 ብር ጋር 3200 ወደ ባንካችሁ ገቢ ሆኖላችኋል። አሁን ማን ይቀነስ? ስም ጻፉልኝ። የአባይ ቲቪ ተመልካቾች በየቤታችሁ ሆናችሁ ይህን ፕሮግራም የምትመለከቱ እናንተም እንዲህ በ group አሊያም በግል ከዚህ ስር በተቀመጠው ስልክ ቁጥር እየተመዘገባችሁ መምጣት፣ መወዳደር፣ ማሸነፍ፣ መሸለም ትችላላችሁ። ማን ሊቀነስ ያዝናናል አይደለ? አያዝናናም ፕሮግራሙ?
ያዝናናል።
ቅድም ሳያችሁ በጣም ጨንቋችሁ ነበር። አሁን ፈታ ብላችኋል አይደል? ልክ ነኝ? አዎ።
ይህ ማን ይቀነስ ነው። በአባይ ቲቪ ብቻ ማን ይቀነስ? አውጡት። ማኪ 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 መቅደስ ማኪ ተው፣ ምን ክለብ ቂም ትያያዣለሽ እንዴ? አትያያዥ ቂም ጨርሰውሻል። ማኪ ስለመጣሽ ደስ ብሎናል።
Thank you.
በክብር ሸኙልኝ። እናመሰግናለን ስለመጣሽ። እሺ አሁን አራተኛው ዙር ውድድራችን ላይ ተገኝተናል። እሺ ፍራኦል፣ ነጭ ነጯን እናውራ የሚለው ንግግር ላይ ነጭ ነጯ የሚለው ሀረግ ምን የሚል ፍቺ አለው?
ሀቅ
ሀቅ ሀቋን ነው። በትክክል ተመልሷል። ወይም እውነት እውነቷን ነው። ባንክ ብላለች ቲጂ። ቲጂ ፀሐይ መማር ትወዳለች የሚለውን የህፃናት ዝማሬ በዜማ ዝፈኝ ነው የሚለው ጥያቄ። ምን ነው ስትይው አላደግሽም?
አይ ጠፍቶብኛል። ፀሐይ መማር ትወዳለች እኮ ፕሮግራም ነው እንጂ ዘፈን አለ።
እንዴ ዜማ አለው፣ ዘፈን አለው።
ፀሐይ መማር እኔ የማውቀው ወደ መጽሐፍ መንደር ወደ መጽሐፍ መንደር።
ሞራል አለው።
እሺ
ፀሐይ መማር ትወዳለች ትጠይቃለች፣ ዝም አትልም እሷ አላት ጥያቄ። መማር ከፈለጋችሁ ተማሩ
ተማሩ። ሙለር አንደኛ ተማሪ
ባንክ
ባንክ ብሏል አብነት። እሺ አብነት፣ አሁን የምልህን ግጥም ህብረ ቃል ሰሙንና ወርቁን ታወጣለህ። ዳዊት እኔን አይደለም። እሺ
እሺ።
ዳዊት እንዴት ይሙት ሳንተዋወቀው የሚመጣው ሁሉ በገና ነው የሚያውቀው። ልድገምልህ። ዳዊት እንዴት ይሙት ሳንተዋወቀው የሚመጣው ሁሉ በገና ነው የሚያውቀው። የዚህን ግጥም ህብረ ቃል ሰምና ወርቁን አውጣ።
እሺ።
ህብረ ቃሉ መጀመሪያ አውጣ።
ህብረ ቃሉ ዳዊት እንዴት ይሙት የሚለው ነው።
እሺ።
ወርቁ በገና የሚለው ነው።
አይ ከመጀመሪያው ስለተሳሳትክ ወደ ሌላ ቦታ ልሂድ። ህብረ ቃሉን አውጣ መጀመሪያ።
በገና።
በገና ምን?
በገና እንዴት ይሙት?
በገና ነው የሚያውቀው።
በገና
በገና ነው የሚያውቀው ነው ህብረ ቃሉ።
No
ህብረ ቃሉን መጀመሪያ አውጣ።
እሺ አንድ አባባሉ አንበላ።
ዳዊት እንዴት ይሙት ሳንተዋወቀው የሚመጣው ሁሉ በገና ነው የሚያውቀው።
በገና ነው የሚያውቀው።
በትክክል ተመልሷል። ህብረ ቃሉ በገና ነው የሚያውቀው። ሰሙን አውጣ።
በገና ነው የሚያውቀው ማለት በበዓል ነው የሚያውቀው ነው ሰሙ። ወርቁ ደግሞ
እስኪ ተረጋጋ። መጀመሪያ ሰሙን በትክክል ተናገር።
ሰሙ በገና በገና ነው የሚያውቀው።
ገና
በገና ነው የሚያውቀው።
ተው እሱን ተው። ሰሙን ሰሙን ሰሙን
እኮ ፍቹን ለመንገር እኮ ነው።
ሰሙን ነዋ። ሰሙን ተናገር መጀመሪያ። ህብረ ቃሉ ትክክል ነህ። በገና ነው የሚያውቀው አልክ። ሰሙ ምንድን ነው? አንተ ወርቁ ላይ ሄድከው ዘለህ።
ሰሙ በገና ነው የሚያውቀው። እንትን መሳሪያውን ነው የሚያውቀው።
ወርቁ ነው እሱ ወርቁ ነው። ልክ ነህ። ህብረ ቃሉና ወርቁን አሁን ልክ ነህ። ሰሙን ተናገር።
በበዓል ነው የሚያውቀው።
በምን ትክክል ነህ። እሺ እሰጣለሁ። እሺ ይሄን ሁሉ ታግላል እሰጣለሁ። ገና የሚመጣው ሁሉ ትውልድ የሚያውቀው ገናን ነው ነው ጥያቄው። በገና ነው የሚያውቀው ለማለት ነው። በገና በበዓሉና በገናን በመደርደር ነው የሚያውቀው ነው። ቲጂ ግን አፈጣ እያየች መቼ?
ባንክ ብያለሁ። ብያለሁ።
መቼ?
አሁን።
በማይምን
አሁን እኮ
አይ አሁን አይደለም እንደመለሰ ብያለሁ።
እሺ ቲጂ ምላሱን ወደ ውጪ ማውጣት የማይችል ተሳቢ እንስሳ ማን ነው?
ይለፈኝ።
አዞ ነው።
አዞ ነው። በትክክል ተመልሷል። ባንክ ብሏል አብነት።
አብነት፣ እሺ አብነት፣ ኢትዮጵያዊ የዜማ ሊቅ እየተባለ የሚወሳው ሰው ስሙ ማን ነው?
ቅዱስ ያሬድ።
ቅዱስ ያሬድ ነው። በትክክል ተመልሷል። ፍራኦል ባንክ ብሏል። በቅጽል ስሙ አረንጓዴ ጎርፎች እየተባሉ የሚጠሩት የየት ሀገር ፖለቲከኞች ናቸው? አረንጓዴ ጎርፍ እየተባሉ የሚጠሩት ፖለቲከኞች የየት ሀገር ፖለቲከኞች ናቸው?
ይለፈኝ።
እሺ።
ይለፈኝ።
አትሌቶች ናቸው። አረንጓዴ ጎርፍ።
የማ?
እሺ ድገሚው ዴቫ፣ እንዴ ይቅርታ።
በቅጽል ስም አረንጓዴ ጎርፎች እየተባሉ የሚጠሩት የየት ሀገር ፖለቲከኞች ናቸው?
እኔ ይለፈኝ። አረንጓዴ
አለቀም። ራስ መልሳት።
በቅጽል ስም
አረንጓዴ ጎርፎች እየተባሉ የሚጠሩት የየት ሀገር ፖለቲከኞች ናቸው?
የኢትዮጵያ።
እኮ የኢትዮጵያ ምን?
ሯጮች።
በትክክል ተመልሷል። የየት ሀገር ያልኩ እኮ ለዛ ነው። የኢትዮጵያ አትሌቶች ናቸው አረንጓዴ ጎርፎቹ የሚባሉት። ለምንድን ነው አረንጓዴ ጎርፎች የተባሉት? ያለ ምክንያት እኮ አልተባለም።
እኮ በልማድ።
በልማድ አይደለም።
ተከታትሎ ስለሚገቡ።
በቃ ከአንድ እስከ ሶስተኛ እስከ አራት ምናምን ተከታትሎ ስለሚገቡ ነው አረንጓዴ ጎርፍ የተባሉት። አንድ ለአትሌቶቻችን። Nice። አብነት ሰዓት አልቋል። ባንክ ብለሃል። አይዞህ። አሁን ወደ አምስተኛው ዙር ውድድራችን ልንሄድ ነው። በዚህ በአራተኛው ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 3200 ብር ጋር 4400 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አምስተኛው ዙር ልንሄድ ነው። የዚህ ዙር ጠንካራ መላሽ ሙለር ነበር። ሙለርን መቀነስ አይቻልም። ሙለር የፈለግከውን ሰው ቀንስ። እናንተም ሰው ጻፉልኝ። ማን ይቀነስ? አውጡት። አንብብልኛ። እሱ ምን ይላል? እሺ አብነት ስለመጣ ደስ ብሎናል። ተቀናሽ ተደርገሃል። ይመችሽ ያለች። እሺ አሁን አምስተኛው ዙር ወይም የዙር መጨረሻው ላይ ደርሰናል። በዚህ በአራተኛው ዙር ውድድራችን ላይ ሰዓት ያለቀው አብነት ላይ ነበር፣ ባንክ ብሎ። አብነት ደግሞ አሁን የለም። ፍራኦል፣ ስለዚህ ካንተ ነው የምጀምረው። ዝግጁ ነህ? ፍራኦል፣ በብሉይ ኪዳን ጊዜ በገባዖት ሰማይ ይላል መጽሐፍ ቅዱስ ላይ፣ በብሉይ ኪዳን ጊዜ በገባዖት ሰማይ ፀሐይን ለ3 ቀን እንዳትጠልቅ ያስቆማት ሰው ማን ይባላል? በመጽሐፍ ቅዱስ ታሪክ በብሉይ ኪዳን ላይ ነው ያለው። በገባዖት ሰማይ ፀሐይ ለ3 ቀን እንዳትጠልቅ ያስቆመ ሰው አለ። ገዝቶ ማለት ነው፣ አስቆሟታል። ይህ ሰው ማን ነው? አ ኡ ኢ አ ኤ እ።
ያዕቆብ ድገም ልክ ላሉ ይችላሉ፣ ግን ያዕቆብ መሰለኝ።
እንደው አ
አባ ዘራ ብሩክ።
ኢ አ ኤ እ ስል እንኳን አይገባም እ?
አባ ዘራ ብሩክ።
አቡነ ዘርዓ ብሩክ አይደለም። አቡነ ዘርዓ ብሩክ መጽሐፍ ቅዱስ ውስጥ ስማቸው አልተጠቀሰም። ኢያሱ ነው። አ ኡ ኢ አ ኤ እ ያልኩት እኮ ኢያሱ ትላለህ ብዬ ነበር። አንተን ነበር ደግሞ ትመልሳለህ ብዬ ጠበቅኩት። ኢያሱ ነው። ለማንኛውም ቲጂ፣ ብዙ ጊዜ በፖለቲካ ላይ አብዮት አብዮት የሚል ቃል እንሰማለን አይደለ? አብዮት። ለመሆኑ ይህ አብዮት የሚለው ቃል ትርጉሙ ምን ማለት ነው? ትርጉም አለው አብዮት። እንትን ሀገር ላይ አብዮት ተነሳ፣ እንትን ሀገር ላይ አብዮት ተነሳ።
አብዮት።
አብዮት።
አይ ለፈኝ።
አብዮት ትርጉሙ ምንድን ነው? እሺ።
አመራር ወይ መንግስት።
አመራር
ወይ መንግስት አብዮት።
አብዮት ተነሳ ስንል ምን ማለት ነው?
የለውጥ መንገድ መነሳት።
አስተካክለው ጎበዝ፣ አስተካክለው።
እኔ ላስተካክል።
በቃ።
የአዲስ ስልጣን እንዲነሳ ማድረግ።
ምን በምንድን ነው እሱ? በምን አሁን እሺ ያን ነገር አልከው፣ አዲስ ስልጣን ለማምጣት መነሳት በምን?
በአመፅ።
እሱ በቃ አብዮት ማለት እንደዛ ነው። አብዮት ማለት እምቢ ማለት፣ አሻፈረኝ ማለት፣ ማመጽ ማለት ነው ትርጉሙ። ጎበዝ ፍራኦል፣ በትክክል ተመልሷል። ባንክ ብላለች። ጨመረ ለሚለው የአማርኛ ቃል ቲጂ ተመሳሳዩ የአማርኛ ፍቺውን አምጪልኝ። ጨመረ።
ጨመረ።
ተመሳሳይ የአማርኛ ፍቺ አለው።
በዛ።
ጨመረ ጨመረ።
ጨመረ፣ ሰጠ፣ ይለፈኝ።
ጨመረ ከፋለው ያደረገ።
እ?
ጨመረ ከፋለ ወይም አደረገ።
አደገ።
አደረገ። አደገ አይሆንም። እሺ ከዳይሬክተር ጋር ተነጋግረን ይሰጠው ተብሏል።
ባንክ።
አከለ ወይም አደረገ። አከለ ጨመረ ማለት አከለ ወይም አደረገ ሊሆን ስለሚችል ነው። ተሰጥቷል። ባንክ ብለዋል። እሺ ፍራኦል፣ በቀድሞ የዘመን አጠራሯ ምስር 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 አይደለም ምስር የምትባለው ሀገር በአሁኑ ስሟ ማን ተብላ ትጠራለች? እቺ ሀገር አፍሪካ ውስጥ ነው የምትገኘው። ምስር ምስር።
ይለፈኝ።
ምስር።
እኔ አላውቃትም።
ምስር።
ምስር።
ከኢትዮጵያ ጋር እንኳን
ምስር። ሱዳን ነች?
ከኢትዮጵያ ጋር እንኳን እ?
ግብጽ።
ግብጽ ናት።
አይ ባንክ።
ግብጽ ናት። ጎበዝ። ሰዓታችሁ አልቋል። አንዴ ለራሳችሁ። አሁን ወደ መጨረሻውና አሸናፊውን ወደምንለይበት ዙር ልንሄድ ነው። በዚህ ዙር ሶስት ጥያቄ መልሳችሁ 600 ብር አግኝታችኋል። ከቅድሙ 4400 ብር ጋር ድፍን 5000 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን የ5000 ብሩ አሸናፊ ማን ነው? ሙለር፣ ፍራኦል ወይስ ቲጂ? ይሄን ለማወቅ ሁለት ሰው ያስፈልገናል የሚወዳደር። እናንተ ደግሞ ሶስት ናችሁ። ስለዚህ ከእናንተ ውስጥ አንድ ሰው ይቀነሳል ማለት ነው። ማን ይቀነስ? ስም ጻፉ። ስማችሁን ሳልጠራው እንዳታወጡ። ማን ነው 5000 ብር ይዞት የሚሄደው? እንዳትተያዩ። ቲጂ አውጩ፣ ያዡ። ሙለር አውጣው እስኪ። ፍራኦል ያስታውቃል እሱ እንደምትል። ቲጂ በጣም በሚያሳዝን ሁኔታ ተቀንሰሻል። እዚህ ድረስ መጥተሻል፣ ተጉዘሻል እስከ መጨረሻው ውድድር ጊዜ ጎበዝ ነሽ። በክብር ሸኙልኝ። እሺ አሁን ወደ መጨረሻውና የ5000 ብሩ አሸናፊውን ወደምንለይበት ዙር ላይ መጥተናል። ለዚህ ደግሞ ፍራኦልና ሙለር ቀርተዋል። ሙለርና ፍራኦል አምስት አምስት የመለያ ጥያቄ እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው የ5000 ብሩ አሸናፊ ይሆናል። በዚህ ዙር ይለፈኝ የለም ምን የለ እድል እሰጣችኋለሁ። ረጋ ብላችሁ መልሱ። ከማን ልጀምር? እኔ ምንዳጦ ከኔ ሙለር ከኔ ብሏል። አንተ ደግሞ ደስ ያለ ብላል። ስለዚህ ሙለር ካንተ ነው የምጀምረው። ዝግጁ ሙለር?
የእግር እሳት ድራማ ላይ ዋና ገጸ ባህሪውን የተጫወተው ተዋናይ ማን ይባላል? አይተዋል? የእግር እሳት ፈጽሞ አላየውም?
አላዩት። አላዩት።
ፈጽመህ?
አ።
ስለዚህ አትመልስም?
አላዩትም። አዲው
ምንም ማድረግ አልችልም። ፍራኦል፣ ይህን ጥያቄ ለአንተ አንደኛ ጥያቄ አድርጌ ያቀርብልሃለሁ።
ብርሃኑ ድጋፌ።
ብርሃኑ ድጋፌ ነው። ጋዜጠኛ ብርሃኑ ድጋፌ ነው። በትክክል ተመልሷል። ጋዜጠኛ ብርሃኑ ድጋፌ ነው። ሙለር፣ ወደ አንተ ሁለተኛውን ጥያቄ ይዤ ልመጣ ነው።
ወይ።
ሙለር፣ የሬጌ ዘፈን አቀንቃኙ ጥላሁን ጉግሳ ስንት የሙዚቃ አልበሞች አሉት?
ስንት መሰለሽ? ጥላሁን ጉግሳ ተዋናይ አይደል?
እ?
ጥላሁን ጉግሳ የቤቶች ድራማ ተዋናይ የሬጌ ዘፋኝ አቀንቃኝ አይደል?
እንጂ አይደለም። የሬጌ ዘፋኝ አይደለም። Nice, nice, nice። ፍራኦል፣ ሐረር ከተማ የምትታወቅበት የኪነ ህንፃ ውጤት ምን ይባላል?
የጀጎል ግንብ።
የጀጎል ግንብ ነው። በትክክል ተመልሷል። ሙለር፣ አልቻልሹም። እሳት ሆነብሻ።
እሳት አስጠኚ ነው ወይ?
እ?
አስጠኚ ነች።
እሺ ሙለር፣ ይህን አባባል ጨርስልኝ። ለተቀማጭ dash በትክክል ተመልሷል።
ሰማይ ቅርቡ።
ለተቀማጭ ሰማዩ ቅርብ ነው ነው የሚባለው። ፍራኦል፣ ኤዥያ ምንድን ናት?
አህጉር።
አህጉር ናት። በትክክል ተመልሷል። ሙለር፣ ኧረ በስመ አብ ዥዋ ዥዋ ጫወታችሁ ጎበዞች። ሙለር፣ ከእንስሶች ሁሉ በጣም ቂመኛ ናት የምትባለው ማን ናት? ከቤት እንስሶች ሁሉ፣ ከቤት እንስሶች
ቂመኛ።
በጣም ቂመኛ ናት ትባላለች ይባላል ወይ?
ውሻ።
አሳነስኳት አይደል?
ነው፣ ድመት ነች።
አይደለም። አንድ እድል እሰጥሃለሁ።
ከቤት እንስሳ ውሻ መሰለኝ።
የመጨረሻው መልስ ነው።
ከቤት እንስሳ በጣም ቂመኛ ፍየል ነች። ይለፈኝ።
ፍራኦል፣ ይህን ጥያቄ ለአንተ አቀርብልሃለሁ።
ያው እንደ ቤት እንስሳ ከተቆጠረች አይጥ።
አይደለች፣ አይደለች። አይጥ የቤት እንስሳ ናት እንዴ?
ስለምታስቸግር።
አይደለች።
አላውቅም።
ከእንስሶች ሁሉ በጣም ቂመኛ ናት ወይም ቂመኛ ነው የሚባለው ግመል ነው። ግመል በጣም ቂመኛ ነው።
ራቅ አለ።
እ?
ራቅ አለ። አሁን ከተማ ላይ ያው አልለመድንም ግመል እና የቤት እንስሳ ነው በእርግጥ፣ ግን ያው አጠገባችን አዎ።
ራቅ አለ? አይተን ስለማናውቅ። አይተህ አታውቅም?
ግመል አውቃለሁ።
ሙለር፣ የወቅቱ የኬንያ ፕሬዝዳንት ስማቸው ማን ነው? የመጨረሻው።
ኡሁሩ ኬንያታ።
አይደሉም። አንድ እድል ልስጥህ። እሱ ስላልሞከረ ነው። ኡሁሩ ኬንያታ የባለፉት ነበሩ። እሳቸው ወርዶ ሌላ ፕሬዝዳንት እኮ ነው አሁን ኬንያ እየመራ ያለው።
ከዛ በኋላ አልተከታተልኩም። የኬንያ
እንዴ! ኧረ ረጅም ጊዜ ሆነ።
አልተከታተልኩም።
ለማንኛውም ዊሊያም ሩቶ ይባላል። ያው አለው አልከው፣ አየህ ከኔ እኩል ተከታትላል ማለት ታውቃለህ ማለት ነው። ዊሊያም ሩቶ ነው የሚባሉት። እሺ፣ አምስት አምስት የመለያ ጥያቄ ተሰጥቷችሁ ውጤቱ ደርሷል። በውጤቱ መሰረት ሙለር ከተሰጠ አምስት ጥያቄ ውስጥ ሁለት መልሰህ ሶስት ስተሃል። ፍራኦል ከተሰጠ አምስት ጥያቄ ውስጥ ሁለት ስተህ ሶስት በመመለስ የዛሬው የ5,000 ብር አሸናፊ የማን ይቀነስ ተሸላሚ ሆናል። እንኳን ደስ ያለ። እሺ፣ ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን ከሀገሩም ከቄውም ከመንደሩም ከደብሩም ከመስጊዱም ከአድባሩም ከቤቱም ማንም ሳይቀነስ። ሰላም ለኢትዮጵያ፣ ሰላም ለሀገሬ። ቻው። Thank you.
በጣም ብዙ ውድድሮች በአብዛኞቹ ያው በፊሽካ ተጀምሮ በድንጋይ ውርወራ ነው የሚጠናቀቁት።
ሰምተዋል።
ደጋፊ እንደዚህ መሬት ላይ ተንከባሎ ነው ርችት ይዞ እንደ እየተንከባለለ ነው ርችቱ ነው ወደ መሬት እንትን የሚለው፣ ዋንጫውን ተቀብለናል አይደለም፣ ተቀብለናል አይደለም ይላል እና
አዎ አሪፍ ነው። አትኮርጅ አንተ የራስን ነገር። አዎ።
በቃ የገቢ ምንጭ የነበረኝ መኪና ነበረኝ፣ አንድ D4D መኪና። ከዛ ከሚታረፍበት ቤት ጠፋ እና ሹፌሩ ያው ካሳደረበት ቤት ነው የጠፋው መኪናው ማለት ነው።
አልገባኝም።
መኪና ጠፋ፣ ተሰረቀ።
ከነነፍሱ።
ፋና ላይ እንደው ባለ ዲግሪው አንበል ምናምን ብሎ ነው እንደውም የሆነ interview ያደረገኝ። እና ብዙ ጊዜ ኳስ ተጫዋቾች ያው ካምፕ ውስጥ ምናምን የመማር ነገር ያው ጽሁፍ ባለበት አይደርሱም። ብዙ ጊዜ ሙሉ ለሙሉ ማለት ወደ 500,000 ብር የሚደርስ ንብረት ነበረ እና ተቃጠለ። ተቃጠለ። ማታ ጠዋት ሂሳብ ማታ ሂሳብ ሰርቼ ምናምን አስቤ ምን ብዬ ጠዋት ላይ 11 ሰዓት አካባቢ ምናምን ነው።